በድብቅ የሚያፈቅራችሁን ሰው እዚህ ቪዲዮ ላይ ማን እንደሆነ ማወቅ ትችላላችሁ። አንዳንድ ጊዜ ብቸኝነት ሲሰማችሁ ከልቡ የሚያፈቅረኝ እውነተኛ አፍቃሪ ቢኖረኝ ብላችሁ ተመኝታችሁ አታውቁም? ያው አለመገጣጠም ነው እንጂ እኛ የማናውቀው እሱ ግን ከልቡ የሚያፈቅረን አንድ ሰው አለ እና ያንን ሰው ማወቅ እፈልጋለሁ ብላችሁ ጉጉት ካደረባችሁ እዚህ ቪዲዮ ላይ ሰባት ጥያቄዎች አሉ። ሰባቱንም ጥያቄ ከልባችሁ መልሱና እያንዳንዱ ጥያቄ የራሱ ነጥብ ያለው ሲሆን በተከታታይ ያገኛችሁትን ነጥብ እየደመራችሁ ትሄዳላችሁ። በመጨረሻም ደምራችሁ የመጣላችሁ ውጤት በድብቅ የሚያፈቅራችሁ ሰው ማን እንደሆነ ስለሚናገር ከአሁኑ ካልኩሌተር ወይ ደግሞ እስክሪብቶና ደብተር ብትይዙ ጥሩ ነው። የመጀመሪያው ጥያቄ በአንድ ቃል እራሳችሁን ግለጹ ብትባሉ የቱን ትመርጣላችሁ? A ትጉ ሰራተኛ፣ B ትሁት፣ C ታማኝ፣ D አደጋን የሚጋፈጥ። መልሳችሁ ውጤታማ እንዲሆን ከልባችሁ ብትመልሱ ጥሩ ነው። ለማሰቢያ የሚሆን 10 ሰከንድ አላችሁ። እሺ፣ ትጉ ሰራተኛ ነኝ ካላችሁ 10 ነጥብ አላችሁ። B ከመረጣችሁ 0፣ C ከመረጣችሁ 20 ነጥብ፣ D ከመረጣችሁ ደግሞ 30 ነጥብ አላችሁ ማለት ነው። ሁለተኛው ጥያቄ አብዛኛውን ጊዜ የት ነው የምታሳልፉት? A ቤት ውስጥ፣ B ከቤት ውጪ በመዞር፣ C ጓደኞቼ ቤት፣ D ትምህርት ቤት ወይ ደግሞ ስራ ቦታ። ወዴትም መሄድ የማይመቻችሁ ከሆነና ቤት ውስጥ ማሳለፍ የምትወዱ ከሆነ የቅድሙ ነጥብ ላይ 30 ነጥብ ትጨምራላችሁ። ከቤት በመውጣት ወደ ከተማም ሊሆን ይችላል ሰፈር ውስጥ በመዞር የምታሳልፉ ከሆነ ደግሞ ምንም ነጥብ አታገኙም። ጓደኞቻችሁ ቤት የምታሳልፉ ከሆነ ደግሞ የቅድሙ ላይ 20 ነጥብ ትጨምራላችሁ። ትምህርት ቤት ወይ ደግሞ ስራ ቦታ የምትውሉ ከሆነ ደግሞ 10 ነጥብ ትጨምራላችሁ። ሶስተኛው ጥያቄ ጭንቀት ውስጥ ብትሆኑና መጀመሪያ ማንን ነው የምትጠሩት? A ከቤተሰብ ውስጥ አንዱን ሰው፣ B ጥሩ ጓደኛዬን፣ C አጠገቤ ያለውን ማንኛውንም ሰው፣ D ጎረቤቴን። 10 ሰከንድ አላችሁ፣ አስተውላችሁ መልሱ። ከቤተሰቦቻችሁ መካከል አንዱን የምትጠሩት ከሆነ 0 ትጨምራላችሁ። Best ጓደኛችሁን የምታምኑትን የምትጠሩት ከሆነ ደግሞ 20 ነጥብ ትጨምራላችሁ። አጠገባችሁ ያለውን ማንኛውንም ሰው የምትጠሩ ከሆነ ደግሞ 10 ነጥብ ትጨምራላችሁ። ጎረቤታችሁን የምትጠሩ ከሆነ ደግሞ 30 ነጥብ ትጨምራላችሁ። አራተኛ ጥያቄ የትኛውን ወቅት ትመርጣላችሁ? A ክረምት፣ B ጸደይ፣ C በጋ፣ D በልግ። አስተውላችሁ መልሱ። እዚህ ጥያቄ ላይ ልታመነቱ ትችላላችሁ፣ ምክንያቱም ሁለት ወቅት ሊመቻችሁ ይችላል። ነገር ግን ግዴታ አንዱ መምረጥ ስላለባችሁ አንዱ ላይ ወስኑበት። ክረምት ከመረጣችሁ 20 ነጥብ ትጨምራላችሁ። ጸደይ ከመረጣችሁ ደግሞ ምንም አትጨምሩም። በጋ ከመረጣችሁ 30 ነጥብ ትጨምራላችሁ። በልግ ከመረጣችሁ ደግሞ 10 ነጥብ ትጨምራላችሁ። Free ወይም ደግሞ ነፃ ጊዜ ቢኖራችሁ ምን ታደርጋላችሁ? A አጠናለሁ፣ B shopping እሄዳለሁ፣ C እዘፍናለሁ ወይ ደግሞ የሆነ ጨዋታ ምናምን ነገር በዛ አሳልፋለሁ፣ D ሌላ ነገር በመስራት አሳልፋለሁ። በየትኛውም የትምህርት ደረጃ ላይ ሆናችሁና ማጥናት የሚመቻችሁ ከሆነ 20 ነጥብ ትጨምራላችሁ። እየወጣችሁ ልብስ ምናምን ነገር መግዛት የሚመቻችሁ ከሆነ ደግሞ 10 ነጥብ ትጨምራላችሁ። መዝፈን ወይ ደግሞ ዘፈን ማዳመጥ የሚመቻችሁ ከሆነ ደግሞ 30 ነጥብ ትጨምራላችሁ። ሌላ ነገር መስራት የሚመቻችሁ ከሆነ ደግሞ 0 ትጨምራላችሁ። ከምታፈቅሩት ሰው ጋር ስትገናኙ ምን ታደርጋላችሁ? A ሲኒማ እንገባለን፣ B ሻይ ቡና እንላለን፣ C የፍቅር እራት እንበላለን፣ D መጠጥ ቤት እንገባለን። ያሰባችሁት ሀሳብ ካለ መምረጥ ትችላላችሁ። ካላሰባችሁ ደግሞ 10 ሰከንድ አላችሁ። ሲኒማን ከመረጣችሁ 0 ነጥብ ታገኛላችሁ። ሻይ ቡና ማለትን ከመረጣችሁ ደግሞ 10 ነጥብ ትጨምራላችሁ። የፍቅር እራት ከመረጣችሁ ደግሞ 20 ነጥብ ትጨምራላችሁ።
መጠጥ ቤት ምናምን ነገር ከመረጣችሁ ደግሞ 30 ነጥብ ትጨምራላችሁ። ሰባተኛ ጥያቄ፣ ብዙውን ጊዜ ከማን ጋር ነው የምታሳልፉት? A ከስራ ባልደረባችሁ ጋር፣ B ከጓደኛችሁ ጋር፣ C ከቤተሰብ ጋር፣ D ከአዳዲስ ሰዎች ጋር። 10 ሰከንድ አላችሁ፣ አስተውላችሁ መልሱ። ብዙውን ጊዜ ከስራ ባልደረባችሁ ጋር የምታሳልፉ ከሆነ 10 ነጥብ ታገኛላችሁ። ከጓደኞቻችሁ ጋር ማሳለፍ የምትወዱ ከሆነ ደግሞ 20 ነጥብ ትጨምራላችሁ። ከቤተሰብ ጋር የምታሳልፉ ከሆነ ደግሞ 30 ነጥብ ታገኛላችሁ። ከአዳዲስ ሰዎች ጋር የምታሳልፉ ከሆነ ደግሞ ምንም አይነት ነጥብ አታገኙም። እሺ፣ ጥያቄዎቹ አልቋል፣ ግን እስካሁን ያገኛችሁትን ነጥብ መደመር ይቀራችኋል። ታዲያ ሁሉንም ነጥብ ለመደመር ምን ያህል ጊዜ ይበቃችኋል? በቃ እንደ ቅድሙ 10 ሰከንድ እሰጣችኋለሁ። የመጣላችሁ ነጥብ ከ0 እስከ 50 ከሆነ መጀመሪያ ያፈቀራችሁት ሰው ነው አሁን በተቃራኒው እናንተን የሚያፈቅራችሁ። የዛኔ እናንተ ብቻ ፍቅር ይዟችሁ ስለነበረ ያ ሰው የሚያውቃችሁ ሁላ አይመስላችሁም ነበር። አሁን ግን ያ ጊዜ አልፎ በተቃራኒው ያ ሰው እናንተን ያፈቅራችኋል። በዚህ ጊዜ እናንተ አምሮባችሁና ተለውጣችሁ ባላችሁበት ሰዓት ይሄን ነገር በፊት የምታፈቅሩት ሰው በደንብ ስለታዘበ ሊያፈቅራችሁ ችሏል። እዚህ ላይ ግን ጥያቄው ይህን ስታውቁ ምን ታደርጋላችሁ? ከ60 እስከ 100 ከሆነ የመጣላችሁ የስራ ባልደረባችሁ ነው የሚያፈቅራችሁ። ፍቅር አይን የለውም እና ከስራ ባልደረባችሁ አንዱ በእናንተ ክንፍ ያለ ፍቅር ይዞታል። ኢሜይላችሁን check ያደርጋል፣ የእናንተን ስራ ደርቦ ይሰራል ምናምን ነገር። የቢሮ ውስጥ ፍቅር እንዴት ነው? ይመቻችኋል? እንደዚህ አይነት ፍቅር ውስጥ ከመዘፈቃችሁ በፊት ግን ልታስቡበት ይገባል። የመጣላችሁ ነጥብ ከ110 እስከ 150 ከሆነ የእናንተ best friend ኣችሁ ነው የሚያፈቅራችሁ። Best friend ኣችሁ ከእናንተ ጋር ከ normal ጓደኝነት በላይ ይፈልጋችኋል። ታማኝና የሚያምር ማንነት ነው ያላችሁ። ስለዚህ በፍቅራችሁ ቢቃጠሉ አይገርምም። እነዚህ ሰዎች አንድ ቀን የልባቸውን ይነግሯችኋል ወይም friend zone ውስጥ ሆነው በዛው ይቀጥላሉ። የመጣላችሁ ነጥብ ከ160 እስከ 210 ከሆነ የእናንተ ጎረቤት ነው የሚያፈቅራችሁ። ጎረቤታችሁ መንገድ ላይ እያስቆመ የሚያዋራችሁ ከሆነ ወይም ስኳር ምናምን የሚጠይቃችሁ ከሆነ ምክንያቱ ይሄ ነው። በቀላል ቋንቋ ጎረቤታችሁ በእናንተ ፍቅር ስለተያዘ ነው። እናም እናንተን ለማናገር ወይም ለማየት ሰበብ ይፈጥራሉ። ውጤታችሁን እንዴት አገኛችሁት? ከእናንተ ጋር በጣም ይቀራረባል ወይስ በተቃራኒ ነው? መልሱን comment ላይ አሳውቁኝ እና ለጓደኞቻችሁም share አድርጉላቸው። ማን ያውቃል፣ ምናልባት በዚህ ትክክለኛ የፍቅር አጋራቸውን ያገኙ ይሆናል። እስካሁኑ ቆይታ ከተመቻችሁ like አድርጉ። እስካሁንም ደግሞ subscribe ካላደረጋችሁ አሁኑኑ subscribe አድርጉ።